አንድ ታሪክን ልንገራችሁ። ሁለት ጓደኛሞች ረጅም ህንፃን እየወጡ ነው። ልክ ግን 11ኛው ፎቅ ላይ ሲደርሱ አንደኛው ወደ ጓደኛው ዞሮ እንዲህ አለው።
ጓደኛዬ፣ ሁለት ዜና አለኝ። አንደኛው መጥፎ ነው፣ አንደኛው ጥሩ ነው
አለው። ጓደኛውም ጥሩ ምንድን ነው ብሎ ጠየቀው።
ጥሩ የምንፈልገውን ከፍታ ደርሰናል
አለው። ጓደኛውም መልሶ ታዲያ ይሄ ጥሩ ነው፣ ደስ የሚል ነገር ነው። ለመሆኑ መጥፎ ዜና ምንድን ነው ሲል ጠየቀው።
መጥፎ ዜናማ አሁን የወጣንበት ፎቅ የተሳሳተ ነው
ብሎ መለሰለት። ታዲያ በህይወታችሁ እየለፋችሁ እየታተራችሁ ቆም ብላችሁ ታስቡና አይ ይህን ስራ አልፈልገውም ብላችሁ ወደ ሌላ ስራ ትገባላችሁ። የሆነ ሰሞን በሞቅታ የጀመራችሁትን ትምህርት ትታችሁና አቋርጣችሁ ወደ ሌላ ትገባላችሁ። ሐሳብና ምኞታችሁ በዝቶባችሁ ዓላማችሁን መለየት ለከበዳችሁ ይህ ቪዲዮ ዓላማችሁን በግልጽ እንድታውቁ ይረዳችኋል። ለምሳሌም በልና አንድ ሰው መንገድ ላይ አግኝታችሁት ወዴት እየሄድክ ነው ብትሉትና ብትጠይቁት እርሱም አላውቅም ብላችሁ አያስገርምም? የአንዳንዶቻችን ህይወት ልክ እንደዚያው ነው። ስለዚህ ዛሬ በዚህ ቪዲዮ የህይወት ዓላማችሁን አውቃችሁ እርሱን እንዴት ማሳካት እንደምትችሉ ወሳኝ ነጥቦችን እሰጣችኋለሁ። በእነዚህም ነጥቦች ዓላማችሁን እንዴት ማወቅ እንደምትችሉ ጥንቅቅ አድርጋችሁ አውቃችሁና ተረድታችሁ እንደምትወጡ አልጠራጠርም። ከእናንተ የሚጠበቀው አጠገባችሁ እስክሪፕቶና ወረቀት ካለ አዘጋጅታችሁ ቪዲዮውን እስከ መጨረሻው መከታተል ብቻ ነው። ቪዲዮውን pause እያደረጋችሁ ቢሆን እንኳን አሁን የምጠይቃችሁን ጥያቄዎች አስቀድማችሁ እንድትመልሱ ፈልጋለሁ። ልብ በሉ፣ እነዚህ አሁን የምጠይቃችሁ አምስት ጥያቄዎች ከህይወታችሁ ፊት የተጋረጠውን ጉም ጠርገው ዓላማችሁ እንድታውቁ ያደርጋችኋል። አንደኛ፣ ምን መስራት ትፈልጋላችሁ? እዚህ ጋር አንድ ብቻ መጻፍ አይጠበቅባችሁም። ብዙ ከሆነ በዛ አድርጋችሁ ዘርዝሩ። ግን በልባችሁ ለወደፊት ይሄን መስራት እፈልጋለሁ ብላችሁ የምታስቡትን ያሰባችሁትን በዝርዝር አስቀምጡ። ቢዝነስ መስራት፣ influencer መሆን ወይስ ምን መስራት ትፈልጋላችሁ? ይህን በግልጽ ማስቀመጥ ይጠበቅባችኋል። ሁለተኛና ቀጣዩ ምን መሆን ትፈልጋላችሁ? የዛሬ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት አሊያም 5 ዓመት ምን መሆን ነው የምትፈልጉት? Businessman መሆን፣ influencer መሆን፣ ዝነኛ መሆን፣ ብቻ ልጅ እያላችሁ እንኳን የምትመኙት ሊሆን ይችላል። ይህንም በግልጽ አስቀምጡ። ከዛሬ ቀጣይ ዓመታት ውስጥ ምን መሆን ትፈልጋላችሁ? ሶስተኛ፣ ምን እንዲኖራችሁ ትፈልጋላችሁ? ይህ ከሀብት ጋር ሊያያዝ ይችላል። የገንዘብ መጠን፣ ቤት፣ መኪና ሊሆን ይችላል። ብቻ ምን እንዲኖራችሁ ነው የምትፈልጉት? ይህንም በግልጽ አስቀምጡ። አራተኛ፣ ምን ሆናችሁ ማየት ትፈልጋላችሁ? ይህ የማንነት ጉዳይ ነው። በሕይወታችሁ ቀጣይ ጊዜያት ምን ሆናችሁ መገኘት ትፈልጋላችሁ? ታዋቂ፣ ምሁር ወይስ ሌላ? ታዲያ ጥያቄው ምን አይነት ሰው ሆናችሁ ትገኛላችሁ ነው። ይህን በግልጽ አስቀምጡ። አምስተኛው የት መሄድ ትፈልጋላችሁ? ይህ በአካልም በማንነትም ሊሆን ይችላል። ለምሳሌ businessman ሆኜ ክፍለ ሀገር አሊያም ሌላ የዓለም ሀገራት ላይ ሄጄ ነግዳለሁ፣ ወይም በእውቀት የተከበርኩ ሆኜ በየመድረኩ እጋበዛለሁ ሊሆን ይችላል።
ታዲያ በማንነት ያልከውስ
ካላችሁኝ አሁን ያላችሁበት የማንነት ደረጃ የቱ ጋር ነው? እርሱን አጥርታችሁ እወቁ። መቼም በእውቀት የተከበርኩ ሆናለሁ እያላችሁ ነገር ግን ተኝታችሁ ቲክቶክ scroll የምታደርጉ ከሆነ እንኳን ለመጓዝ ካላችሁበትም ለመነሳት ፍላጎቱ የላችሁ ማለት ነው። ዋናው ጉዳይ ለመነሳትና የመጀመሪያዋን እርምጃ ለመራመድ ዝግጁ ናችሁ ወይ የሚለው ይሆናል። አሁን እነዚህን አምስት ነገሮች ከዘረዘራችሁና ካወቃችሁ በኋላ ለማሳካት የሚረዷችሁን አምስት ደረጃዎች አብረን እንረዳለን። በእነዚህ ነጥቦች የዓላማችሁን መዳረሻ የሚነግራችሁን ካርታ ሰጣችኋለሁ። ከኔ ጋር ናችሁ? አሁን ጊዜ ሳናጠፋ ወደ ቪዲዮአችን። አንደኛ፣ እንቅጩን ይወቁት። ይህም ማለት የምታሳኩት ምን እንደሆነ በግልጽ አስቀምጡ። ለምሳሌ በዚህ ዓመት ጥሩ ገንዘብን እሰራለሁ በሚለውና 1 ሚሊዮን ብር ይኖረኛል በሚለው መካከል ከፍተኛ ልዩነት አለ። ይህም ምን እንደምታሳኩና በምን መጠን እንደምታሳኩ እንድታውቁት ያደርጋችኋል። ውፍረቴን እቀንሳለሁ ሳይሆን ይህን ያክል ኪሎ እቀንሳለሁ በሉ። ይህን ማድረግ ግባችሁን በግልጽ እንድታውቁ ያደርጋችኋል። በዚህ ዙሪያ አንድ የሚያስደንቀኝን ታሪክ ልንገራችሁ። አንዲት ፍሎረንስ ቻድዊክ የምትባል ጎበዝ ዋናተኛ ነበረች። በዚህም ዋናዋ በዓለም ዙሪያ ታዋቂ ናት። ይህች ዋናተኛ ትልልቅ ወንዞችን በዋና የማቋረጥ ችሎታም አላት። ታዲያ የሆነ ጊዜ ላይ የካታሊን ካናል ማቋረጥ ፈለገች። ታዲያ ይህ ወንዝ ከፍተኛ የቅዝቃዜ መጠን ያለው ሲሆን በዚያ ላይ ሻርኮችና አደገኛ የውሃ ውስጥ እንስሳቶች አሉበት። ከዚህም በተጨማሪ ከፍተኛ ደመናም አለው። ይህም ደግሞ ከፊት ያለን ነገር አጥርቶ ለማየት አስቸጋሪ ያደርገዋል። ታዲያ ይህን አስፈሪ ወንዝ ለመዋኘት በድፍረት ገባች። ፈጣን የሆነ ችሎታ ስለነበራት በፍጥነት እየዋኘች ከነፈች። ታዲያ የሆነ ሰዓት ላይ ብዙ ከሄደች በኋላ የወንዙ ጫፍ ወይም የብሱን ለማየት ከውሃው ብቅ ብላ ለመመልከት ሞከረች። ግን በጉሙ የተነሳ አልታይ አላት። አሁንም ብዙ ዋኝታ አንገቷን ብቅ አድርጋ ለማየት ሞከረች። አሁንም አይታያትም። ይህን ተግባርም ደጋገመች። አሁንም ፍንጭ ልታገኝ አልቻለችም። ታዲያ በዚህ ሰዓት ፍሎረንስ ተስፋ ቆረጠች። ብዙ እምቅ አቅም ይዛ ግን አልደርስም የሚለው ሀሳቧ አሸነፋት። የወንዙ መርከበኞች ደርሰው አወጧት። ለካስ የቀራት ግማሽ ማይል ብቻ ነበር። ለመጨረስ ተቃርባ ነበር። ታዲያ ከውሃ ከወጣች በኋላ በሰጠችው interview ላይ እንዲህ ብላ ተናግራ ነበር። እኔ መዳረሻዬን ባውቅ ኖሮ 10 ኪሎ ሜትር ቢሆን እንኳን እቀጥል ነበር። አሁን ግን መጨረሻዬን ስላላወቅኩኝ አቋረጥኩኝ ብላለች። እኛም በህይወታችን የምንለፋው የምንጥረው ምን ለማግኘት እንደሆነ ካላወቅን ምን ያህል ብንደክም ስኬታማ እንደሆንንና ግባችንን እንደመታን አይሰማንም።
ደስተኛም መሆን ይቸግረናል። ለዚያም ነው በህይወታችን ምን ማሳካት እንዳለብን specifically ወይም ደግሞ እንቅጩን ማስቀመጥ ያለብን። ሁለተኛ፣ የሚለካ ይሁን። ይህም ማለት በህይወታችሁ ግባችሁ ምንድን ነው? እዚያ ግባችሁ ላይም ስትደርሱ ምን ያህል ነው ነገሩ እንዲሆንላችሁ የምትፈልጉት? ለምሳሌ ሀብታም ሆናለሁ ካላችሁ ምን ያህል ብር ቢኖራችሁ ነው ራሳችሁን ሀብታም ሆኛለሁ ብላችሁ የምትገልጹት? ይህን በሰውነት ግንባታም ልትወስዱትና ልትቀይሩት ትችላላችሁ። ሶስተኛ፣ ሊሳካ የሚችል ይሁን። እቅዳችሁ ተጨባጭ ሊሆን ይገባል። አሁን ካለን አቅም በላይ የሆነ እቅድ ትርፉ ወድቆ መላላጥ ነው። እቅዳችሁ ትልቅ ቢሆን አይጠላም፣ ግን ከአቅማችሁ በላይ አይሁን። አሁን ላይ ግን በትንሽ በትንሹ እየሰራችሁ ወደ ትልቁ ዓላማችሁ ተራመዱ። ይህን ስላችሁ ግን ግባችሁ ቀላልና ተራ ይሁን እያልኩኝ አይደለም። ደግሞም ከእይታችሁ የራቀ ወይም ጨረቃን የማውረድ ያህል የማይቻል እንዳይሆን፣ ግን ትንሽ የሚያለፋና ሽልማቱም ጥሩ የሚሆን ይሁን። አራተኛ፣ እውነተኛ ይሁን። ለምሳሌ በአንድ ወር ውስጥ 50 ኪሎ ቀንሳለሁ ማለት እጅግ በጣም የማይቻል ነው። እቅዳችሁ ተአማኒነት ያለውና ካላችሁበት ሁኔታ ጋር የሚጣጣም ሊሆን ይገባል። ለምሳሌ እኔ በዚህ ወር 1000 subscriber እሞላለሁ ብል ይከብደኛል። ነገር ግን 20 subscriber አገኛለሁ ብል ሊያልፍም ስለሚችል ተአማኒ ያደርግልኛል። ግን የእናንተ እገዛ ስለሚያስፈልገኝ subscribe እያደረጋችሁ። አምስተኛና የመጨረሻው፣ የጊዜ ገደብ ይኑራችሁ። ምንም ነገር የጊዜ ገደብ ከሌለውና መዳረሻውን ካላወቃችሁ አሰልቺ ነው። ለምሳሌ 1 ሚሊዮን ብር መስራት አላማችሁ ከሆነ መቼ ነው የምታሳኩት? በቃ በጊዜ ጠሩት። ይህን ስታደርጉ አእምሯችሁና ሰውነታችሁ ያን ነገር ለማሳካት ይታትራሉ። በቃ የጊዜ አጥር ይኑራችሁ። ውድ የቻናል ቤተሰቦች፣ እነዚህ ወሳኝ ነጥቦች በትክክል የህይወት ዓላማችሁን አግኝታችሁ ወደፊት ለመራመድ እንድትነሳሱ እንዳደረጓችሁ አልጠራጠርም። ይህን ቪዲዮ like፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ ቤተሰብ ይሁኑ። ለእናንተ ሀሳብ መስጫ ደግሞ comment ቦታው ዝግጁ ነው። በቀጣይና በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። መልካም ጊዜ። ቻው።